ጤና ይስጥልን ክቡራንና ክቡራት የዋልታ ቴሌቪዥን ተመልካቾች፣ እንደምን ሰንብታችኋል? ሳምንታዊውን የነጻ ሀሳብ የውይይት ዝግጅታችንን የዛሬውን ጀመርን። የዛሬው እንግዳዬ አቶ በቀለ ገርባ ናቸው። የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር ወይም የኦፌኮ፣ በንግግራችን ውስጥ ኦፌኮ እያልን ስለምንጠቀም ለዚያ ብዬ ነው በምህጻረ ቃል መጥራቴ። ስሜነህ ባይፈርስ ነኝ። እስከ ውይይታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አቶ በቀለ ገርባ እንኳን ደህና መጡ።
እንኳን ደህና ቆየ።
ደህና። ለውይይታችን እንዲመቸን የሀሳባችንም መጠቅለያ ስለሚሆን፣ ብዙ ነገር እዛ ውስጥ ስለሚነሳ፣ በፌዴራሊዝም ጉዳይ ላይ ያላችሁ አቋም ምንድን ነው? እንደ ኦፌኮ።
እኛ እንግዲህ የፌዴራሊዝምን አስፈላጊ ያደረጉ ጉዳዮች ነበሩ። ከመጀመሪያው ጀምሮ በህዝቦች ላይ የተጫኑ ብሶቶች፣ ችግሮች ነበሩ እና እነዛን ችግሮች ለመፍታት በወቅቱ ይሄ ለውጥ በ1983 84 በሚደረግበት ጊዜ ከዛ በፊት የነበሩ ጥያቄዎችን ሊመልስ የሚችል ሁነኛ የሆነ የመንግስት አወቃቀር ምን ሊሆን ይችላል ተብሎ ብዙ ውይይት ተደርጎበት ነው። አንደኛው አሁን ላለንበት ወይንም ደግሞ ለለውጡ አስፈላጊ ከሆኑ ጉዳዮች ውስጥ አንደኛው የህዝቦች ማንነት አለመከበር ነበረ። የብሔሮች ብሔረሰቦችና የህዝቦች እኩልነት ያለመከበር ጉዳይ ነበረ። በቋንቋቸው የመጠቀም፣ ባህላቸውን የማበልጸግ፣ ማንነታቸውን የማሳደግ የመሳሰሉ ጉዳዮች አብይ ጥያቄ ሆነው በብዙ የፖለቲካ ፓርቲዎች በወቅቱ ታጥቀው በነበሩ፣ ለነጻነት በተዋጉ አካላት ሲቀነቀን የነበረ በመሆኑ ከዛ የዘለለ ሌላ ምንም አማራጭ አልነበረም። እና ምንድን ነው አወቃቀሩ መጀመሪያ አስፈላጊ የሆነው? ከዛ በፊት የነበሩ ኢፍትሐዊነቶች አሉ። እነዚህ ኢፍትሐዊነቶች መስተካከል አለባቸው። ከነዛ ውስጥ አንደኛው የብሔሮች ጥያቄ ነው፣ የማንነት ጥያቄ ነው። እነዚህ ነገሮች በአግባቡ ባለመመለሳቸው ይህንን በአግባቡ ሊመልስ የሚችል አወቃቀር የትኛው ሊሆን ይችላል ተብሎ ያንን ለማስተካከልና ኢፍትሐዊነቶቹን ለማስተካከል የተደረገ ስለሆነ አስፈላጊው ነበረ፣ ዛሬም አስፈላጊ ነው የሚል።
አስፈላጊነቱ ግን እስከ እናንተም እንደ ሌሎች በፌዴራሊዝም ላይ ወይም በፌዴራላዊ ስርዓቱ ላይ እስከ አለመደራደር ድረስ ነው ወይስ?
ከዛ የተሻለ ሊገኝ ከቻለ መልካም ነው። ዋናው ነገር አሁን የምንለው ህገ መንግስቱ፣ አሁን ያለው ህገ መንግስት ይሰራል፣ ስራ ላይ ሊቆይ ይችላል፣ የተሻለ ነው። ብዙ ሌሎች
ገብቶኛል። እናንተ የተሻለ ነው ትላላችሁ፣ ችግሮች ቢኖሩትም ሊያስኬድ ይችላል ነው።
ቢኖሩትም
በቃ እንዳለ አያስኬድም የሚል አካል ቢመጣ አንደራደርም እስከ ማለት ድረስ የደረሱ መግለጫዎችም ተመልክተናልና እናንተም እስከዚያ የሚዘልቅ ነው ወይ ነው ጥያቄ።
እኛ ከፌዴራሊዝም የተሻለ አማራጭ አለ ለዚህ ሀገር ብለን አንገምትም፣ አናስብም። ምክንያቱም ከዚህ በፊት ሞክሯል።
አለ ተብሎ ቢመጣ
ያንን ማቅረብ ይችላል። ነገር ግን መጀመሪያ በህገ መንግስቱ ማዕቀፍ ውስጥ ይሄንን ሊቀይር በሚችል ውይይት መወያየት ይችላል፣ መነጋገር ይችላል። ነገር ግን እስከ መቀየር ሊደርስ የሚችል ሁኔታ ሊኖር አይችልም። ምክንያቱም መቀየር የሚቻለው ህገ መንግስቱን መቀየር ሲቻል ነው። ያ ደግሞ የራሱ ሂደት አለው። በዛ ሂደት መሰረት ከተቀየረ ምንም ችግር የለውም። ምክንያቱም የህዝቦች
ህገ መንግስቱን መቀየር የሚያስችል የአሰራር ስርዓት ባለበት ራሱ ህገ መንግስቱ አስቀምጦታል። ዋናው ነገር ዴሞክራሲያዊ ሂደቱን መጠበቅ ነው። ህገ መንግስቱን መቀየር የሚያስችለውን አካሄድ ሄዶ መቀየር ይቻላል በሚባልበት ሀገር ላይ በፌዴራሊዝሙ አልደራደርም የሚለው ቋንቋ ወይም ደግሞ የሚለው አስተሳሰብ በራሱ አመክንዮአዊም ሊሆን አይችልም፣ ህጋዊም አይደለም ተብሎ ይታሰባልና እዚህ ላይ የእርስዎ እይታን ቢነግሩ።
የእኛ እይታ ምንድን ነው? አሁን ያለውን ፌዴራሊዝም መቀየር ከተፈለገ መቀየር ይቻላል። ነገር ግን አሁን ባለው ሞብ ወይንም ደግሞ ህገ መንግስቱ ሳይቀየር፣ ህጋዊ ሂደቶች ሳይሄዱ፣ ህገ መንግስቱን ለመቀየር አስፈላጊ የሆኑ መስፈርቶቹ
ሳይሟሉ ላለመደጋገም ብዬ ነው። ልክ ኖት እኮ እርሶ። ተሟልቶ ግን ይቻላል። እንኳን ፌዴራላዊ ስርዓቱ በነገራችን ላይ ምንጩ ተወደደም ተጠላ ህገ መንግስቱ ነው። የህጎች ሁሉ የበላይ የሆነው ህገ መንግስት ነው። የህጎች ሁሉ የበላይ የሆነውን ህገ መንግስት እንኳን መቀየር የሚያስችል የአሰራር ስርዓት ህገ መንግስቱ ላይ ራሱ ተደንግጓል ነው ምለው።
በፌዴራሊዝም ዙሪያ ጥርት ያለ አቋም ነው ያለን የሁሉም የኦሮሞ ፓርቲዎች። ፌዴራሊዝም ለዚህ ሀገር ወሳኝና ከዚህ የተሻለ ሊገኝለት የማይችል ነው ብለን እናምናለን። ይሄ እምነታችን ነው። ለምን አመናችሁ ማለት አይቻልም። በህዝብ የምንገዛ ህዝብ ፓርቲ እንደመሆናችን መጠን ደግሞ ለህዝቡ ማቅረብ ነው። ይሄ ይሰራል አይሰራም፣ ህዝቡ አይጠቅመኝም ብሎ የሚያስብ ከሆነ እኛ ማነን? እኛ ለህዝቡ ነው የቆምነው። ስለዚህ አንደራደርም የሚለው ያለውን ጠንካራ አቋም ለመግለጽ ካልሆነ በስተቀር ቁጭ ብለን በፍጹም አንወያይም ማለት አይመስለኝም። በዛ ነገር ላይ አቋማችን ጠንካራ ነው የሚል አርጌ ነው የምወስደው እኔ። በዛ ዙሪያ የእኛም አቋም በጣም እጅግ በጣም ጠንካራ አቋም ነው ያለን እኛ በፌዴራሊዝም ዙሪያ። ይሄ ሊቀየር ይችላል፣ የህዝብ ይሁንታ ያገኛልን ብለንም አናምንም። ካገኘ ግን እኛ ለመቀበል ዝግጁዎች ነን። ከዚህ የተሻለ ብዙዎቹን ሞክረን እዚህ ላይ ደርሰናል። ስለዚህ ከዚህ የተሻለ
አጽንኦት ለመስጠት ነው በሚል እሺ፣ ሌላ ከአቶ በቀለ ገርባ ጋር እንግዲህ ከሚነሱ ጉዳዮች በመሰረታዊነት ብዙ ጉዳዮች አሉን።
እንደዛ ብለን ነው።
ያው ወጣ ገባ እያልን አንዱን በአንዱ እያስታከክን እንመለከታለን። ከዚህ ከማስተር ፕላን ጋር ተያይዞ ማንነትን ያጠፋል የሚል አቋም በተደጋጋሚ ስታራምዱ ተስተውሏልና በተለይ ለዚህ ማብራሪያ እርሶ ሲሰጡ ሉዓላዊነትን እንደሚጻረር በምሳሌነትም ሲያነሱ አንድ ገበሬ ከመሬት አልነሳም ሲል የግድ ትነሳለህ ማለት የመብት መድፈር ነው፣ የሰብአዊ መብት ጥሰት ነው የሚል ነገር አንስተው በተደጋጋሚ የተወሰኑትን ተመልክቻቸዋለሁ እና ምን ለማለት ነው?
ማስተር ፕላኑ ብዙ ሕጸጾች፣ ብዙ ችግሮች ያሉበት ክፉ ፕላን ነው። እውነት ለመናገር ከሆነ
የክፋቱ መገለጫ ከሆኑት
መገለጫው ከሆኑ ነገሮች ውስጥ እዛ የሚነቀለው ህዝብ ሳይጠየቅ፣ ክልሉ ሳይጠየቅ፣ የህዝብ ይሁንታን ሳያገኝ ልክ እንደ ገባር እንደ ጭሰኛ ንቅል አድርጎ የመጣል ነው። ለዚህ ነው ክፉ የምንለው። ሁለተኛ ነገር ደግሞ ይህንን ከዓለም አቀፍ ህጎች አንጻርም ስንመለከት አንድ አስተዳደር አዲስ አበባን ራሱን እንደቻለ አስተዳደር እንውሰደውና
ነው አይደል እንዴ?
ክልል አይደለም ግን አንድ ከተማ አስተዳደር ነው።
ራሱን የቻለ አስተዳደር ነው።
አዎ፣ ራሱን የቻለ አስተዳደር ነው እና እዛ በአጎራባች ያሉትን ወይንም ደግሞ ኩታ ገጠም ያላለ ህዝብና እዛ ለሚኖር ማናቸውም ሰው ምንም ግድ ሳይለው ተነስቶ እኔ በዚህ መንገድ አወጣልሃለሁ፣ በዚህ እንዲያደርግልሃለሁ ማለት ኢሰብአዊነት ነው ብዬ ነው የማምነው እኔ። ምክንያቱም አንደኛ ነገር የፌዴራሊዝምን very principle ያፈረሰ ነው። ህዝቦች በራሳቸው መልክዓ ምድራዊ አቀማመጥ ውስጥ ባሉበት ስፍራ ሆነው ራሳቸውን በራሳቸው የማስተዳደር፣ በራሳቸው ጉዳይ የመወሰን ስልጣን ነበራቸው። ይህንን ስልጣን ሁሉ የገፈፈ ነው። ማን ተጠይቆ ነው ይሄ ሊሆን የቻለው? ስለዚህ ህዝቡ ሳይሰማ ሲታሽ ኖሮ፣ በድብቅ ሲሰራ ኖሮ አንድ ጊዜ ብቅ ያለ ክፉ ፕላን ነው ብለን የምናስበው ዛሬም የምለው ለዛ ነው። ህዝቦችን የማንንም ህዝብ መብት ከቁብ ሳይቆጥር ንቅል አድርጎ እንደ ሙጃሌ አውጥቶ የሚጥል ፕላን ይሄ መልካም ፕላን ነው ብዬ አላስብም። ትክክል አልነበረም።
ግን አንዳንድ ጊዜ እንደ ማህበረሰቡ የእድገት ደረጃ፣ እንደ ከተሞች ፍላጎት፣ እንደ ሀገሪቷ political economy ሁኔታዎች መለዋወጣቸው ግድ ነው፣ የትኛውም ዓለም ላይ የሚሰራ ስለሆነ ከዚያ አኳያ ነገሮችን ማየት፣ ከዚያ አልፎ ደግሞ በጭራሽ ተብሎ ለአንድ ወገን ተቆርቋሪ በሚያስመስል መልክ ሳይሆን አፈጻጸሙ ላይ መወያየት አይሻልም ወይ? ለምሳሌ አሁን ብዙዎችን የሚያሳምን አንድ ነገር አለ። አንድ አርሶ አደር ከቦታው ላይ በሚነሳበት ሰዓት ተገቢ የሆነ የካሳ ክፍያ የመሳሰሉት ነገሮች መቋቋም የሚችልበትን እድል በሰፊው በሰፊው የሀገሪቱ አቅም በፈቀደ መጠን አይቶ ማድረግ አንድ ነገር ነው። ከዚያ ባሻገር ያለው ሁሉ ሲፈጸም የነበረው የምናውቀው ብዙ ሌብነት የተከናወነበትና ልክ ያልሆነ አካሄድ ነው። ያ እንዳይደገም አድርጎ መስራት እንጂ ሲጀመር መሬት የሕዝብ የሆነበትም አንዱ ህገ መንግስታዊ ምክንያት የሆነው ሳለ መሬት የሕዝብ በሆነበት ሁኔታ ደግሞ ህብረተሰቡን አወያይቶ ተገቢውን ካሳ ከፍሎ አስነስቶ ከተሞች መስፋፋታቸው አይቀርምና ከዚህ አኳያ ማየት አይሻልም ወይ? እንደው ዝም ብሎ አይቻልም ከማለት።
አይሻልም። ምክንያቱም ህዝቡ መጀመሪያ መወያየት ነበረበት የምንለው ለዚህ ነው። ሁለተኛ ነገር የከተሞች መስፋፋት በየትኛውም ዓለም የተከለከለ አይደለም። ከተሞች ይስፋፋሉ፣ ወደ ላይም ያድጋሉ፣ ወደ ጎንም ይሰፋሉ። ይህ በአዲስ አበባ የተጀመረ አይደለም። ሌሎች ከተሞችን የዓለም ከተሞችን ብዙዎችን መውሰድ እንችላለን። ግን ከተሞች አንደኛ ነገር የራሳቸው ወሰን አላቸው። ማንኛውም አድጋለሁ እያለ ማንንም እያፈናቀለ እስከ መጨረሻ ሊሄድ የሚችልበት በየትኛውም የዓለም ገጽ እንደዚህ አይነት አሰራር የለም። ራሳቸው የኔ ክልል የኔ ግዛት ከዚህ እስከዚህ ነው የሚል አላቸው። ምሳሌ መውሰድ እንችላለን። ከተሞች የግድ ማደግ አለባቸው ብሎ ማለትም የማይቻልበት ደረጃ ሁሉ አሉ። የዓለም ተሞክሮዎችን ስንወስድ ቫቲካን ሲቲ መውሰድ እንችላለን። የምትገኘው ሮም ከተማ ውስጥ ነው። ከተፈጠረችበት ጊዜ ጀምራ አላደገችም።
ልታድግም አትችልም።
ወዴትም መሄድ አትችልም።
ሉዓላዊነቷን ግን ማንም ነክቷት አያውቅም።
ማንም ነክቶ አያውቅም። ስለዚህ ወደ ሮም ሰፋለሁ ልትል አልቻለችም፣ አትችልም። ህንፃዎቹን እያፈረሰች ወደ ላይ ልትገነባ ትችል ይሆናል።
በነገራችን ላይ ቫቲካን ሲቲ ቫቲካን ሲቲ የሆነች እንጂ ሀገር ነች፣ ሉዓላዊት ሀገር ነች።
ሀገር ነች።
አዲስ አበባ ሲቲ ከቫቲካን ሲቲ ጋር ልትነጻጸር ደግሞ አይገባም። አዲስ አበባ
በከተማ ደረጃ ነው የምንወስደው መስፋት አለመቻሏን።
ሌላ ከተማ እንፈልጋ።
ይሄም እኮ በፌዴራሊዝም ስርዓት እኮ እያንዳንዱ እኮ ሉዓላዊም ነው። ይሄ ሉዓላዊነትም አላቸው። ክልሎች እኮ ሉዓላዊነትም አላቸው።
አይ ተጠሪነቱ ለፌዴራሉ መንግስት ነዋ።
ምንም የሌላቸው አይደሉም። ምንም የሌላቸው አይደሉም። የፌዴራል መንግስት አለ። ይሄ እኮ ዛሬ ያለው የፌዴራል መንግስት እኮ ክልሎች ከራሳቸው አንስተው የሰጡት መብት ነው።
ባይሆን ካለ ሌላ ጥሩ ጥሩ ምሳሌ ሌላ ከተማ እናምጣ።
ሌላ ከተማ ዋሽንግተን ዲሲ ማምጣት እንችላለን።
እሺ።
ዋሽንግተን ዲሲ ወዴት ነው የሰፋችው? ወደ ቨርጂኒያ ሰፍታለች። ወደ ማናት አጠገቧ ያለችው ከተማ ወደዛ ሰፍታለች? አልሰፋችም። ያኔ ስትቆረቆር የነበረች ይዘቷን ይዛ ነው ቁጭ ያለችው። ነገር ግን ቤቶች እዚህም ይሰራሉ፣ እዚህም ያድጋሉ፣ እዚህም ያድጋሉ።
ስትቆረቆር ግን ከቨርጂኒያ ወስዳ ነው አይደል?
አንድ ሀገር ነው።
ስትቆረቆር ግን ከቨርጂኒያ ወስዳ ነው።
አዎ፣ ከእሱ ከአራት state ኦች ወስዳ ነው። ከአራቱ ውስጥ አንዱ መልሶ ወሰደ፣ ከሶስቱ የተወሰደው ቀረ።
እሺ።
ስለዚህ አልሰፋችም። ከዛ ወዲህ አልሰፋችም። ይሄ ግን ጥያቄ እንኳን አልቀረበም። ይሄ ወደዚህ መስፋት ይፈለጋል። መስፋት ቢያስፈልግም ደግሞ ከተማ ኦሮሚያ ውስጥ ሆኖ ማደግ አይችልም እንዴ? የግድ ስም መቀየር አለበት? ኦሮሚያ ውስጥ ሆኖ ለምንድን ነው የማያድገው? ምን ችግር አለው? ሌላ ምንም ነገር የለም። ምናልባት በጣም ትልቅ ነገር ቢኖር ከዚህ በመለስ ያለው ግብሩን ወደ ኦሮሚያ ይከፍላል፣ ይሄ ደግሞ ወደ አዲስ አበባ ይከፍላል ማለት ብቻ ነው። ሌላ ምን ተአምር አለው? ከተማ እንዳይሰፋ የተከለከለ ነገር የለም። ከተማ ሊያድግ ይችላል። ሰዎች ሊናገዱ ይችላሉ። አብረው መኖር ይችላሉ። ትራፊኩ እንዳለ ነው፣ በየትኛውም ሀገር እንዳለ ማለት ነው። ነገር ግን ልዩነት ቢኖር፣ የሚከሰት ነገር ቢኖር ምናልባት ግብሩን ወደዚህ፣ አስተዳደሩን ወደዚህና ወደዚያ ማድረግ ካልሆነ በስተቀር ከተማ እንዳያድግ የሚሆን ነገር አይደለም፣ የሚከለከል ነገር አይደለም። ነገር ግን መሬት ለመቀራመት፣ ለመሻማት፣ እዛ ያለውን አርሶ አደር ለማስነሳት በጣም ሰፊና በጣም ለም የሆነ መሬት አዲስ አበባን የሚቀልብ ከዛም አልፎ ሌላውን ሊቀልብ የሚችል መሬት በግድ ወሮ ሊያዝ ማለት ይሄ ትክክለኛ master plan አይደለም።
ለምሳሌ ለምሳሌ እስኪ ተወሮ የተያዘና አዲስ አበባ የሰፋበት ብለው የሚያስቡት ቦታ የቱ ነው?
አዲስ አበባ እኮ ትታወቃለች። 84 ስትመሰረት ይታወቃል። ይሄ ከዚህ አቃቂ አልፍም። ለምሳሌ አንድ ቀላል ሁሉም ሊገነዘበው የሚችለውን ምሳሌ ቢሰጥ ማለት ነው። ከዛም ያልፍ አይደለም።
ከአቃቂ አልፎ የተገነባ አለ?
እነ ኮዬ ፈጬ ምንድን ናቸው? ሌሎቹ አሁን ለምሳሌ ዓለም ባንክ የመሳሰሉት
ኮዬ ፈጬ ኮዬ ፈጬ ከ84 በፊት ወረዳ 27 የሚባል የአቃቂ ቃሊቲ ግዛት አልነበረም? የዞን 6፣ ዞን 6 የታሪክ ሰነድ ያን ያረጋግጣል።
በአቃቂ ወረዳ ስር ነው እሱ።
ዞን 6 ወረዳ 27 28 ነበር።
ይሄ የቅርብ ጊዜ ሊሆን ይችላል። አቃቂ ራሷ ከተማ ምን ውስጥ ነበረች? በ84 ምርጫ፣ የ87 ምርጫ ወዴት ነው የመረጠችው?
በአዲስ አበባ አስተዳደር።
እርግጠኛ ሆኜ የምነግርህ 84 አዲስ አበባ በአዲስ አበባ ላይ የነበረውን ክርክርና ከየት እስከ የት ሊሆን ይገባል የሚለውን ክርክር ሁሉ አስታውሳለሁ እኔ። ስለዚህ ይሄንን ለአድማጭ ደግሞ መተው ያስፈልጋል። አድማጩ ያውቃል፣ እዛ አካባቢ የሚኖር ህዝብ ያውቃል፣ ለተመልካቹ ይገነዘባል ማለት ነው።
ለተመልካች እንቶ።
እንሸልሞ። ባንካችን አቢሲኒያ ከውጪ በሐዋላ እንዲሁም በስዊፍት የሚላክልዎትን ገንዘብ ከ330 በላይ በደረሱ ቅርንጫፎቹ ሲቀበሉና በእጆ ያለውን ሲመነዝሩ አጓጊ ሽልማቶችን ሊሸልሞ ተሰናድቶ ይጠብቅዎታል። 132 ኩንታል የሚጭን ሴኖትራክ ገልባጭ መኪና እና ሌሎችም ሽልማቶችን የሚያስገኙ የዕጣ ቁጥሮችን ያገኛሉ። ከዚህም በተጨማሪ ገንዘብዎን እንደተረከቡ ዕጣ ሳይጠብቁ ሌላ የእጅ በእጅ ስጦታ ወዲያውኑ ይቀበላሉ። ከሚያዝያ 1 እስከ ሰኔ 30 2011 በቀልጣፋና ትሁት መስተንግዶ ረብ ባለው ሽልማት እንዲሁም ወዲያውኑ በሚሰጥ የእጅ በእጅ ስጦታ በሁሉም ቅርንጫፎቻችን እንጠብቅዎታለን። ደንብና ሁኔታዎች ተፈጻሚነት አላቸው። አቢሲኒያ የሁሉም ምርጫ።
የብርሃን ባንክ ሁለተኛው ዙር ዕጣ ሽልማት ተጀመረ። በአሁኑስ ምን እንሸልመው? የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች ወይስ ረቀቅ ያሉ smart ስልኮች? ችግር የለም፣ ሁሉም ተዘጋጅተው እድለኞችን እየጠበቁ ነው። ከመጋቢት 9 እስከ ሰኔ 9 ቀን 2011 ዓ.ም ከውጭ ሀገር ገንዘብ ተልኮሎ በባንካችን ሲቀበሉ ወይም የውጭ ሀገር ገንዘብ ሲመነዝሩ የዕጣ ቁጥር የያዘ አጭር የጽሑፍ መልእክት ከተጨማሪ ስጦታ ጋር በስልኮ ይደርሶታል። መልካም ዕድል። ደንብና ግዴታዎች ተፈጻሚ ይሆናሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ወንዝ ተሻግረው ጉዞ ሲያስቡ ኤምባሲ ገብተው ቪዛ ይጠይቃሉ። በእውቀት ጎዳና ላይ ከፍ ብለው በረው የህልሞ ሀገር ላይ ለመድረስ ከፈለጉ ደግሞ ኤምባሲው School of American English፣ ቪዛው ደግሞ የቋንቋ ክህሎት ነው። እንግሊዝኛ፣ ቻይንኛ፣ ፈረንሳይኛ፣ ጀርመንኛን ጨምሮ ሌሎች ዓለም አቀፍ ቋንቋዎችንም ያስተምራል። ምዝገባ ጀምሯል። ጎራ በሉ። ሜክሲኮ ኬኬር ህንፃ 22 ጎላጎል ታወር ፒያሳ ቸርችል ጎዳና ጫፍ ፒያሳ ገበያ ማዕከል ይገኛል። School of American English።
ከሀገሬ ወጥቼ መኖሬ የቤተሰቤን ናፍቆት ቢያከብደውም በርካታ ትዝታዎች አብረውኝ ቀርተዋል። ቤተሰቦቼ ፍቅራቸውን ሳይሰስቱ ለግሰውኛል። ባላቸው አቅም አሳድገው ለቁም ነገር አብቅተውኛል። አሁን ተራው የኔ ነው። አብሬያቸው ባልሆንም የሚያስፈልጋቸውን ገንዘብ ሁልጊዜ በወጋገን ባንክ በኩል እልክላቸዋለሁ።
ወዳጅ ዘመዶቾ ከየትኛውም የዓለም ክፍል በዳሃብሽል፣ ካህ ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም፣ ወርልድ ሬሚትና በሌሎችም የሐዋላ ድርጅቶች በኩል የባንካችንን ስዊፍት ጨምሮ ከሚያዝያ 1 ጀምሮ እስከ ግንቦት 30 ድረስ የሚልኩሎትን ገንዘብ ከወጋገን ባንክ ሁሉም ቅርንጫፎች ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ ባንካችን በቤተሰባዊ መስተንግዶ ገንዘብዎን ከስጦታ ጋር ወዲያውኑ ያስረክቦታል። የውጭ ሀገር ገንዘብ በወጋገን ባንክ ይመንዝሩ። የተላከለዎትን ገንዘብ ይቀበሉ፣ የተዘጋጀልዎትን ስጦታም ይውሰዱ። ወጋገን ባንክ የብልጽግና አጋር።
ሌላ ከዚሁ ከፌዴራሊዝም ጋር እርስዎ ብዙ የሚያነሷቸው ነጥቦች አሉ በተለያየ መልኩና አንድ ከአዲስ አድማስ ጋዜጣ ጋር ባደረጉት ቃለ ምልልስ ላይ የተመለከትኩት ነገር አለ። አሜሪካንን በምሳሌነት ወስደው አሁን ሲያነሱ ስለነበረ ነው። በተለይ የእኛ ሀገር የፌዴራሊዝም ስርዓት ወጥ የሆነና ከማዕከል የሚነሳ፣ ሁሉም አንድ ትግራይ ክልል የሚገኝ ወረዳ ላይ የሚሰጥ እቅድ ኦሮሚያም ላይ ታየዋለ። በተመሳሳይ መልኩ ከማዕከል እየመጣ አፈጻጸሙ ላይ በጣም ችግር አለው። በአሜሪካን ለምሳሌ ብታይ በህግ በአንዱ state በህግ የሚከለከል ነገር በሌላው ጋር ህጋዊ ሊሆን ይችላል የሚል ምሳሌ አንስተው ነበር። ለምሳሌ አንዱ state ላይ የሞት ቅጣት ልክ ቢሆን ሌላ ቦታ ላይሆን የሚችልበት እድል እንዳለ፣ ስለዚህ ሁሉም ክልሎች የራሳቸውን በራሳቸው የማስተዳደር መብታቸውን በአግባቡ አልተጠቀሙም አይነት ይዘት ያለው ማብራሪያ ሰጥተዋል። እና ነገር ግን በተመሳሳይ ደግሞ እዛው ላይ እዛው ጋዜጣ ላይ መንግስት አሜሪካንን ምሳሌ አድርጎ የከተሞች በልማት መተሳሰር ምን ክፋት አለው ይላል የሚል ነገር ሲነሳሎት የአሜሪካንን ተሞክሮ እዚህ የምናመጣ ከሆነ አይሰራም ሲል ነው፣ አይሰራም ብለው መልስ ሰጥተዋል። እርሱ አንዳንድ ጊዜ ፖለቲካ ውስጥም ስንሆን ለሀገር የሚጠቅመውን ነገር በአግባቡ ማየት አይሻልም ወይ? ለእናንተ ሲሆን የውጭ ሀገራትን ምሳሌ በተገቢነት ትወስዳላችሁ፣ ለሌላው ሲሆን አትወስዱም የሚል መከራከሪያ በብዙ ሰዎች ዘንድ ይነሳልና እዚህም ላይ ያሉት ሀሳብ ምንድን ነው?
እንደው በጣም አመሰግናለሁ። እኔ ስናገራቸው የነበርኳቸውን ነገሮች ሁሉ በደንብ ተከታትለሃቸዋል። ለበጎም ለማንኛውም ነገር እንደዚህ ማድረግ በጣም ጥሩ ነው። ነገር ግን የሀገራችንን context ማየት ምን ጊዜም ቢሆን አስፈላጊ ነው። ሀገራችን አንዱ ጋምቤላ የሚሰራ ነገር እዚህ ኦሮሚያ ላይ የማይሰራ ብዙ ነገር አለ። በባህሪውም ለምሳሌ አንዱ አርብቶ አደር ነው፣ ሌላው አርሶ አደር ነው በአብዛኛው ህዝቡ። ስለዚህ አንድ አይነት ህግ ከአንድ ቦታ ተነስቶ ከማዕከላዊ መንግስት እየተመነዘረ እንዲያደርጉ የሚሄደው ነገር ትክክል አይደለም ለማለት ያነሳሁት ነው። ይሄ ልክ ነው የምትል ከሆነ ልትሞግት ትችላለህ።
አይ ለእሱ ልክ ኖት። ለእርሶ ሲሆን ደግሞ የአሜሪካን ምሳሌ ያደርገዋል።
ግን ምንድነው እንደየ አካባቢው ለምሳሌ አሁንም አንዳንድ ነገሮችን ሌሎች ምሳሌዎች ይወስዳሉ። አሁን አንዳንድ ብዙ አገሮች እንግዲህ አሜሪካንን አታንሳ ካልክ ልተው እችላለሁ።
አይ አንሱ አላልኩም። በነገራችን ላይ
ለምሳሌ አሁን ኔቫዳን የመሳሰሉ፣ ላስ ቬጋስን የመሳሰሉ ከተሞች አሁን ለሌላ ለእርሻ ለምናምን ለምንም ሊሆኑ የሚችሉ ነገር አይደሉም። ለቱሪዝም፣ ለቱሪስት በዛ ቦታ ላይ የቱሪስት እንትን አድርገው መስህብ አድርገው ተጠቅመውበታል። ሌላ ቦታ ሊሆን የሚችልን ነገር ደግሞ ለሌላ ነገር ያደርጋሉ። ያልኩት እኔ በአንዱ ከክልል እንትኑን ማን ነው ከማዕከላዊ መንግስት ከፌዴራል መንግስት የክልሎችን መብት በሚጋፋ መልኩ የሚተላለፉ ነገሮች ሁሉ ትክክል አይደሉም ለማለት ያነሳሁት ምሳሌ ነው። ይሄ ምሳሌ ስለዚህ አንድ ጊዜ የአንድን ሀገር ምሳሌ ከወሰድክ ሌላ ጊዜ ልትወስድ አትችልም፣ ወይንም ደግሞ ሁልጊዜ መውሰድ አለብህ የሚል ከሆነ
ትክክል አይደሉም። በነገራችን ላይ የለብም እችኛዋን ለምሳሌ ያህል አነሷት እንጂ ሁል ጊዜ የራሳችሁን ጉዳይ ወይም ፍላጎታችሁን ቅቡልነት ለማሰጠት ሲሆን የማታመጡት ምሳሌ የለም። ነገር ግን ቆይ የራሳችሁ no ለምሳሌ እርሶን አሁን ሳነሳ እኔ እርሶን እንደ አቶ በቀለ ገርባና እንደ ኦፌኮ ወይም እንደ ፓርቲው አቋም ለማለት ነው፣ ሌላ አይደለም።
የራሳችሁን ማለት
ሁል ጊዜ የምታመጧቸው ምሳሌዎች በእንደዚህ አይነት የታገዙ ናቸው። አሁን እርስዎ መቼም ከማንም በላይ ያውቁታል። ከፌዴራላዊ ስርዓታችን ይልቅ የሚቀድመው ህገ መንግስቱ ነው። ህገ መንግስቱ ደግሞ የህጎች ሁሉ የበላይ ነው። ህገ መንግስቱን የሚጻረር እንትን አይፈጸምም። ስለዚህ የክልሎች ህገ መንግስታትም የሚመነጩት ከፌዴራሉ ህገ መንግስት ነው። ስለዚህ በዚህ ደረጃ የፌዴራሊዝም አወቃቀሩ ወይም ደግሞ ፌዴራላዊ ስርዓቱ ያመጣው ጦስ ሳይሆን የግለሰቦች የመስራት ያለመስራት፣ የአቅም፣ ይሄ ሌብነቱ የመሳሰሉት ወዘተርፈ ናቸው። ይሄ አንድ ነገር አለ። ሁለተኛ የፌዴራሊዝም theory ው በራሱ የአሜሪካና የኛ ይለያያል። ይሄን እርሶ ያውቁታል። ስለዚህ ለእርሶ ላመጡት ጉዳይ ሲሆን ያቺን ምሳሌ ወስደው መንግስት ለሚያመጣው ሲሆን ደግሞ ተው እዚህ ጋር አይሰራም፣ ልክ አሁን እንዳሉኝ ለምንድን ነው የሚሆነው? ሌላም ጉዳይ ላይ እንደዚህ አይነት ተመሳሳይ ነገር ስለሚታይባችሁ ለማለት ብዬ ነው።
ይሄ አሁንም ቢሆን አስፈላጊ የሆነ ምሳሌ ከአስፈላጊው ቦታና ከምናውቀው ሀገር ተሞክሮ መውሰድ ያለ ነገር ነው። ህገ መንግስቶች ራሱ አሁን የሀገራችን ህገ መንግስት ራሱ ከአንድ ሀገር ህገ መንግስት የተቀዳ ነው ወይም የተወሰደ ነው ብዬ አላምንም። ከአንዱ ለእኛ ሀገር relevant የሆነ ነገር ይወሰዳል። የማይሰራው ይተውና ደግሞ ከሌላ ስፍራ ደግሞ ለእኛ ሀገር የሚጠቅመው ደግሞ ይመጣና ይዳቀልና ምን ይልና ከሀገሪቱ ተጨባጭ ሁኔታ ጋር ይዋሃድና ለህዝብ ይቀርባል።
ሌሎችም ነገሮች እንደዚሁ ናቸው። ምሳሌዎችን የምንወስደው ከዚህ አንጻር ነው። የሚመቹንን እንወስዳለን። ከኛ ሀገር ተጨባጭ ሁኔታ ጋር ሊሄዱ የሚችሉ ነገሮችን እንወስዳለን። የማይሄዱ ነገሮችን ደግሞ የግድ አንድ ጊዜ ከወሰድን በነካ እጃችን ሁሉንም ጠቅልለን እንውሰድ የሚለው ነገር የሚሰራ አይመስለኝም።
እሺ፣ ሌላ አቶ በቀለን ከተገኙ መጠየቅ ካለበት ጉዳይ ውስጥ የኦነግ አመራሮችን አቀባበል ስነስርዓት ወደ ሀገር ውስጥ ሲገቡ መነሻ በማድረግ የተነሳውን ግጭት በተመለከተ ከኦኤምኤን ጋር ያደረጉት ቃለ ምልልስ ነበር እና ለኦነግ አመራሮች የሚደረገውን የአቀባበል ፕሮግራምን የመከላከያ ሰራዊቱና ፖሊስ ለማበላሸት እየጣሩ ነው ሲሉ ተናግረው እንደነበር አስታውሳለሁ። ከዚያም እዚህ ከተማ ውስጥ ተፈጥሮ በነበረው ውዥንብር ላይ ሰፊ የሆነ አስተያየቶትንም አይቻለሁ፣ ተመልክቻለሁ፣ አንብቤያለሁ። ከዚያ ባሻገር አሁንም ሰሞኑን በአንድ ኮሚቴ ውስጥ እርሱም እንደ አንድ የአስታራቂነት ሚና ኦነጎች ጋር ግንኙነት ነበሩትና ለኦነግ ቅርብ ያደረጉት ነገር ምንድን ነው ነው ወይስ በፊት በነበረው ሕግ ኦነግ አሸባሪ ድርጅት ነው፣ ስለዚህ ኦነግ ነበሩ መታሰሩ ልክ ነበር?
አንደኛ ነገር መጀመሪያ ላይ የጠቀስከውን ስለመናገሬ እርግጠኛ አይደለሁም። አንተም እርግጠኛ የምትሆን አይመስለኝም።
አይ፣ አንብቤ ነው፣ ዘገባዎችን አይቻለሁ፣ ተመልክቻለሁ።
ያ ትክክለኛ ዘገባ አይደለም፣ እያደናቀፉት ነው የሚል ነገር በማንኛውም መድረክና እንትን አላነሳውም። ከኦነግ ጋራ ያለን ቅርበት፣ ኦነግ የኦሮሞ ድርጅት ነው። ዝም ብሎ የኦሮሞ ድርጅትም አይደለም። ከዛሬ 40 ዓመት በፊት ለኦሮሞ ሕዝብ ማንነት ሲታገል የነበረ፣ ለፖለቲካ ብቻ ሳይሆን ስራቸውን ትተው፣ ትምህርታቸውን ትተው፣ ብዙ አዋቂዎች አውሮፓ ሀገር፣ አሜሪካን ሀገር መኖር ሲችሉ ለህዝባችን እናገለግላለን፣ የህዝባችን መብት እስኪከበር ድረስ፣ ካልተከበረ የኛ እዚህ መኖር መቀናጣት ዋጋ የለውም ብሎ ዋጋ የከፈሉ ሰዎች ያቋቋሙት የተከበረ ድርጅት ነው። ለኦሮሞ ህዝብ ማንነት የቆመ፣ ማንነቱን ያሳወቀ፣ ባህሉን፣ ቋንቋውን፣ አሁን ላለንበት ደረጃ ብሔርተኝነትን ያስተማረ ድርጅት ነው። ስለዚህ ዛሬ ያሉ የኦሮሞ ድርጅት ሁላቸው ከሞላ ጎደል የኦነግ product ናቸው።
ኦፒዲን ጨምሮ።
አይናቸውን የከፈተ፣ ማንነታቸውን ያሳወቀ፣ ታሪካቸውን ያሳወቀ፣ የጻፈ፣ የተከራከረ፣ አይን የገለጠ ድርጅት ነው።
ኦፒዲን ጨምሮ ማለት ነው።
አዎ፣ ምንም ምንም ጥርጣሬ የለው። ለኦሮሞ ሕዝብ በመታገሉ ሂደት ውስጥ የምንከተለው የትግል ስልት ግን ይለያያል። ከኦነግ ጋር ልዩነታችን መጀመሪያም ቢሆን የትግል ስልታችን ብቻ ነው። የትግል ስልታችን እኛ መሳሪያ አንስቶ በኃይል ቀይሮ ኦሮሚያ የሚባል አገር ነፃ ማውጣት አይቻልም፣ ከባድ ነው። ስለዚህ የእኛ ፍላጎት በዚህ መሰረት ኢትዮጵያ ውስጥ ኦሮሞ በራሱ አቅም፣ በራሱ ቁመና፣ ፕሮፌሰር መረራ እንደሚሉት የራሱን የፖለቲካ representation አግኝቶ በራሱ resource መጠን፣ በህዝቡ መጠን ስልጣን share አድርጎ በኢትዮጵያዊነት እንዲኖር የማድረግ ነው። ልዩነታችን ይሄ ነው። በኦሮሞነታችን ታሪካችንን share በማድረግ፣ ለማንነታችን በመከራከር፣ በእነዚህ ነገሮች ሁሉ አንድ ነን ማለት ነው። በትግል ስልት ግን እንለያያለን።
በቀጥታ እርስዎ የኦነግ አባል አልነበሩም?
እኔ በማንኛውም ጊዜ አልሆንኩም፣ እውነት ለመናገር ከሆነ ማለት ነው፣ አልሆንኩም። ይሄ እኔ ኦነግ መሆንን ስለምፈራ ሳይሆን ኦነግ ሆነው ከኔ የተሻለ ብዙ መስራት የሚችሉ ሰዎች ነበሩ። ኦነግ እዚህ በመጣበት ሰዓት ብዙ አዋቂዎች፣ ብዙ ምሁራን፣ ከኔ የበለጠ ታሪክም የሚያውቁ፣ ተነሳሽነትም ያላቸው፣ በፖለቲካውም ደግሞ ብስለት የነበራቸው ሰዎች ስለነበሩ እኔ በዛ ሰዓት ብዙም አስፈላጊ አልነበርኩም።
ሌላ አንድ ቢቢሲ አማርኛው ገጽ ላይ የተመለከትኩት ስለ አዲስ አበባ ባለፈው አምስት የኦሮሞ ድርጅቶች ወይም የኦሮሞ ሕዝብን የሚወክሉ ድርጅቶች በጋራ ያወጣችሁትን መግለጫ ተከትሎ የቀረበሉት ጥያቄ ላይ በተለይ ጸረ ኦሮሞ አቋም ያለው ድርጅት እንዳለ መረጃው አለን ብላችሁ የነበረ መሆኑን አስታውሶ ቢቢሲ ያ ድርጅት ማን ነው የሚል ጥያቄ አቅርቦላችሁ ነበረና ስሙን አሁን ለመግለጽ ብዙ አያስፈልግም፣ ወደፊት እንገልጻለን፣ በሕግ እናየዋለን የሚል ነገር ተናግረው ነበረ። ልክ ነኝ? ልክ ከሆንኩኝ ዛሬስ ስሙን ለመግለጽ ፈቃደኛ አይደላችሁም ወይ? ካልሆናችሁ ደግሞ እስካሁን በሕግ አይታችሁታል ወይ? ካላያችሁት በዝም ብሎ ለክስ እንዲመች ነበረ ስትናገሩ የነበረው ብለው ሰዎች ያነሳሉና እዚህ ላይ ሀሳብ ቢሰጡኝ ጥሩ ነው።
ዛሬም መግለጹ አስፈላጊ አይደለም።
መግለጹ አስፈላጊ ካልሆነ ደግሞ በሕግ አላያችሁትም?
አቤት፣
በሕግ ወደ ሕግ አልወሰዳችሁትም? እንግዲህ ጊዜው ረዘም ስላለ ይሄ ከሆነ ወይ በሕግ ካልጠየቃችሁ ወይም ደግሞ ዛሬም መግለጹ አስፈላጊ ካልሆነ አልነበረም ማለት ነው ያ የፈረጃችሁት አካል ተብሎ ነው የሚነሳው።
እንደሱ አይደሉም። ዛሬ 27 ዓመት 20 ስንት ዓመት ወንጀል የሰሩ ሰዎች ዛሬ ነው ለፍርድ እየቀረቡ ያሉት። ስለዚህ የዛሬ 4 ወር 5 ወር ወይም እንጃ 6 ወር አንድ ነገር ያደረገ አካል ለምን እስካሁን ለፍርድ አልቀረበም? ለፍርድ ካልቀረበ ደግሞ ካልከሰሳችሁ እናንተ ልክ አይደላችሁም ማለት ከሆነ ይሄ ትክክለኛ ድምዳሜ አይደለም።
የዛሬ የዛሬ 27 ዓመት ወንጀል የሰሩ ሰዎች ዛሬ እየተጠየቁ እኮ መሆኑ ልክ ስለሆነ አይደለም። ስርዓቱ ምቹ ስላልነበር፣ ጸረ ዴሞክራቲክ ስለነበር፣ ነፃ የፍርድ የሂደቶች ስላልነበሩ እኮ ነው። ልክ ስለተኮነ እኮ አይደለም። አሁን ደግሞ ለውጥ አለ እያልን ብለን ካሰብን ሌላ 27 ዓመት ልጠብቁ ነው እንዴ?
እኛ አሁንም by the way እኛ ማወቅ ያለብህ አሁንም አንዳንድ ትንሽ ይምታታብሃል። እኔን እንደ መንግስት ወይም እንደ ኦሮሚያ
እንደ ተቃዋሚ ፓርቲ አይደለም።
እንደ ባለስልጣን ይመስልሃለሁ ይመስለኛል።
በነገራችን ላይ ኖት እኮ ይሄንንም አነሳለሁ ወደ በኋላ።
የኦፌኮ ስራ አስፈጻሚ ኮሚቴ አባል ቅድም በጠቀስከው መሰረት የኔ ሚና ይሄ ነው። የኔ ሚና አሁን ግለሰቦችን እንደዚህ አይነት ሰዎችን ማሳደድ አይደለም። የኔ ሚና የፖለቲካ ስራ መስራት ነው።
ድርጅት ብለው ስለጠቀሱ ነው።
ለመብት መታገል ነው። ያሉትን ነገሮች ማስተካከል ነው። ህጸጾችን መናገር ነው። ይሄ ስራ ነው። ህዝብ ማደራጀት ነው፣ ማንቃት ነው፣ ለሚቀጥለው ምርጫ መዘጋጀት ነው። እንደዚህ አይነት ነገሮች ናቸው እንጂ እኔ እንደ ፖሊስ ወንጀለኛን እያሳደድኩ ለመዋል አይደለም። የፖለቲካ ፓርቲ ስራ ይሄ አይደለም።
ገብቶኛል። እንደ ተቋም ነው ወጥታችሁ። በነገራችን ላይ ያ ያወጣችሁት መግለጫ እኮ እንደ መንግስት እናንተ አሁን እኔ የሚገባኝ እንግዲህ አቶ በቀለ ስጠይቅ ኦፌኮ ተወዳድሮ ቢያሸንፍ መንግስት ሊሆን ነው አይደለም እንዴ? ስለዚህ እንደ እጩ መንግስት ነው የምጠይቃቸው።
ያን ጊዜ ሊከስ ይችላል። ያን ጊዜ ሊከስ ይችላል።
አሁን ባለው የፍትህ ስርዓት አትተማመኑም? በራሳችሁ ህግ
እንተማመናለን፣ ግን አሁን ለዛ የሚያበቃ አይደለም። እኛ የመንግስት ስራ ወይንም ደግሞ የመንግስት ኃላፊነት ስንወስድ እኛ በዚህኛውም በዛኛውም ህዝብ ላይ ወንጀል የፈጸሙ ሰዎች ካሉ
ለምን ትክክለኛ የሆነ ለሁሉም እኩል የሆነ የፍትህ ስርዓት ያለ መሆኑን እንደ አንድ መገለጫ አታረጋግጡም? ሁሉም መንግስት ሲሆን የሚከስማ ከሆነ የተራ ፖለቲካ
አንተ በዚህ መልክ አስበው ሊሆን ይችላል። ለእኛ ግን ቅድሚያ የምንሰጣቸው ብዙ ነገሮች አሉ። እሱን ገና ፍርድ ቤት ወስደን መጓተት የፍትህ ስርዓቱ ምን ያህል ከነሱ ተጽዕኖ ውጪ ይሆናል ብለን ስናስብ ነው። የፍትህ ስርዓቱ ይህን ያህል በአስተማማኝ ደረጃ የተዋቀረ ነው፣ ሂደቱ የተጀመረ ነው ብለን ልንል እንችል እንደሆን ነው እንጂ በአስተማማኝ ደረጃ አሁን ከምንላቸው ፓርቲዎች የተጽዕኖ ውጪ ስለመሆኑ ራሱ ምን ማረጋገጫ ይኖረናል? ስለዚህ ሁሉ ነገር ጊዜ አለው። እኛ ሰው በፈለገበት ወይም አንተ እንደ ጋዜጠኛ በፈለግከው ሰዓት ሳይሆን እኛ ደግሞ ራሳችን ይሄ ነው right time በምንለው ጊዜ የሚመስለንን እናደርጋለን።
አዎ፣ ግን ያው ዞሮ ዞሮ በመግለጫ እኔ ማንሳቴ በወቅቱ ያ መግለጫ የነበረው ክብደት ምን ያህል ተጽዕኖ ፈጥሮ የነበረ መሆኑ ስለሚታወስ በዚያ ደረጃ ተጽዕኖ ፈጥሮ ሰዎችን ሲያሳስብ የነበረና መነጋገሪያ የነበረ ጉዳይ ላይ ያመጣችኋቸው ሀሳቦች፣ ምሳሌዎች ተገቢነታቸውን የሚጠራጠሩ ሰዎች ዛሬ ላይ መልሱን ቢያውቁ ምንም ችግር ስላልነበረው ነው። ማወቅም ካለባቸው ማወቅ ስላለባቸው ብዬ ነው። ያም ሆኖ ግን እናንተ እንደ አንድ ፓርቲ ደግሞ ጊዜ ወስዳችሁ ለማየት የምትሹ ከሆነ እሱ የእናንተ ፋንታ ስለሚሆን በዚሁ መተው ይቻላል።
የብርሃን ባንክ ሁለተኛው ዙር ዕጣ ሽልማት ተጀመረ። በአሁኑስ ምን እንሸልመው? የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች ወይስ ረቀቅ ያሉ smart ስልኮች? ችግር የለም፣ ሁሉም ተዘጋጅተው እድለኞችን እየጠበቁ ነው። ከመጋቢት 9 እስከ ሰኔ 9 ቀን 2011 ዓ.ም ከውጭ ሀገር ገንዘብ ተልኮሎ በባንካችን ሲቀበሉ ወይም የውጭ ሀገር ገንዘብ ሲመነዝሩ የዕጣ ቁጥር የያዘ አጭር የጽሑፍ መልእክት ከተጨማሪ ስጦታ ጋር በስልኮ ይደርሶታል። መልካም ዕድል። ደንብና ግዴታዎች ተፈጻሚ ይሆናሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ወንዝ ተሻግረው ጉዞ ሲያስቡ ኤምባሲ ገብተው ቪዛ ይጠይቃሉ። በእውቀት ጎዳና ላይ ከፍ ብለው በረው የህልሞ ሀገር ላይ ለመድረስ ከፈለጉ ደግሞ ኤምባሲው School of American English፣ ቪዛው ደግሞ የቋንቋ ክህሎት ነው። እንግሊዝኛ፣ ቻይንኛ፣ ፈረንሳይኛ፣ ጀርመንኛን ጨምሮ ሌሎች ዓለም አቀፍ ቋንቋዎችንም ያስተምራል። ምዝገባ ጀምሯል። ጎራ በሉ። ሜክሲኮ ኬኬር ህንፃ 22 ጎላጎል ታወር ፒያሳ ቸርችል ጎዳና ጫፍ ፒያሳ ገበያ ማዕከል ይገኛል። School of American English።
እንሸልሞ። ባንካችን አቢሲኒያ ከውጪ በሐዋላ እንዲሁም በስዊፍት የሚላክልዎትን ገንዘብ ከ330 በላይ በደረሱ ቅርንጫፎቹ ሲቀበሉና በእጆ ያለውን ሲመነዝሩ አጓጊ ሽልማቶችን ሊሸልሞ ተሰናድቶ ይጠብቅዎታል። 132 ኩንታል የሚጭን ሴኖትራክ ገልባጭ መኪና እና ሌሎችም ሽልማቶችን የሚያስገኙ የዕጣ ቁጥሮችን ያገኛሉ። ከዚህም በተጨማሪ ገንዘብዎን እንደተረከቡ ዕጣ ሳይጠብቁ ሌላ የእጅ በእጅ ስጦታ ወዲያውኑ ይቀበላሉ። ከሚያዝያ 1 እስከ ሰኔ 30 2011 በቀልጣፋና ትሁት መስተንግዶ ረብ ባለው ሽልማት እንዲሁም ወዲያውኑ በሚሰጥ የእጅ በእጅ ስጦታ በሁሉም ቅርንጫፎቻችን እንጠብቅዎታለን። ደንብና ሁኔታዎች ተፈጻሚነት አላቸው። አቢሲኒያ የሁሉም ምርጫ።
ሌላ እንደዚሁ እዚያው ላይ ሲጠየቁ ምንድን ነው የከፋፈለን አሁን እንደዚህ አይነት ነገሮች ልዩነቱ እየሰፋ የመጣበት ብለው በቋንቋ ላይ የተመሰረተ ፌዴራሊዝም ነው የሚል ነገር በሌሎች ዘንድ ይነሳል። እሱ ነው የለያየን ብለው እርሱ ያምናሉ ወይ የሚል ነገር ከቢቢሲ ለቀረቡለት ጥያቄ ሀገሪቱ ሕዝብ ራሳቸውን በራሳቸው ያለማንም ጣልቃ ገብነት ማስተዳደር አለመቻላቸው፣ ራሳቸው በመረጡት መንግስት መተዳደር አለመቻላቸው፣ ህገ መንግስቱ በትክክል ስራ ላይ አለመዋሉ፣ እኔ አውቅልሃለሁ፣ የኔ ቋንቋ የኔ ባህል ካንተ ይሻላል የሚሉ ሰዎች ጫና ለመፍጠር በሚያደርጉት ሩጫ ነው ሀገር ወደ ትርምስ የገባችው የሚል መልስ ነው እርስዎ የሰጡት። ልክ ነኝ አይደል? ለቢቢሲ። ይሄ ከሆነ በተለይ ከቋንቋ ጋር ተያይዞ ሰሞኑን እርስዎ ትልቅ አጀንዳ ሆነዋል። በቋንቋችን ከማይናገር ጋር አትገናኝ፣ አትደራደር፣ አትገበያይ እስከሚል ድረስ በዘለቀ በስፋት ወደ በኋላ ላይ እናየዋለን። ከዚያ ባሻገር አሁንም ለውጥ አለ እየተባለ እኮ የአዲስ አበባ ሕዝብ ባልመረጥ ነው ከንቲባ ነው እየተመራን ያለ ነው የሚል ነገር አንስቶ ይወያያል እና እዚያው ላይ መልሰው እርስዎ ለሕዝብ ለማንኛውም ብሔር ሳይሆን ለሁሉም የሚታገሉ መሆኑ፣ አንድ ሰው በጭቆና ውስጥ ማንም ሰው ሆኖ አሁንም ዝም ብለው እንደማይተኙ ገልጸዋል እና ይህን ጥያቄ በአዲስ አበባ በኩል በስፋት ሲደመጥ ዝም ነው ያሉት። ከዚህ አኳያ ነገሩን እስቲ አገናዝበው ሀሳብ ይስጡ።
ምንድን ነው፣ እንደ ፖለቲካ ፓርቲ እኛ ያለፈው ምርጫ የተጭበረበረ ምርጫ ነው ብለን ነው የምንወስደው።
የትኛው?
ያለፈው ምርጫ።
የ2007።
ስለዚህ አዎ፣ የ2007ቱ ምርጫ የተጭበረበረ ነው ብለን ነው የምናስበው። በትክክል የተካሄደ ነው ብለን አናስብም።
የ2007ቱ ሀገር አቀፍ ነው። የአዲስ አበባ 2005 ነው።
አዎ፣ በማንኛውም ደረጃ የተደረጉት ምርጫዎች በትክክል ነፃ፣ ተአማኒ፣ ፍትሐዊ፣ ሁሉንም ያሳተፉ፣ ሁሉንም ደግሞ በእኩል ተወዳዳሪነት ላይ በተመሰረተ ፉክክር የተከናወኑ ናቸው ብለን አናምንም። ነገር ግን አሁን ሌላ አማራጭ የለንም። መንግስት ምርጫ ቦርድ እውቅና ሰጥቶት አሸንፏል ብሎ አውጆ ተቀበሉ ብሎ በወቅቱ በሰላማዊ መንገድ ለመቃወም ሞክረን ተቃውሟችን ከዳር ሳይደርስ ወይንም ደግሞ ተቀባይነት ሳያገኝ ፍሬ ሳያፈራ ቆይቷል። ስለዚህ አሁን ያለው መንግስት ሙሉ በሙሉ በህዝብ የተመረጠ ነው የሚል እምነት አይደለም ያለን። ነገር ግን ተቀበሉ ተብሎ declared ተደርጎ በምርጫ ቦርድም እውቅና ተሰጥቶት በዓለም ህዝብም ዘንድ እውቅና ተሰጥቶት እየሰራ ያለ ነው። ስለዚህ አሁን ምርጫውም የሚቀጥለው ምርጫ ከመቃረቡ አንጻር ወደ ሌላ ትርምስ ከምንገባ በፊት የሰራናቸውን ስህተቶች ሁሉ አርመን አሁን ነፃ፣ ተአማኒና አሳታፊ የሆነ ተወዳዳሪነት ያለበት ምርጫ ለማከናወን እዛ ላይ እናተኩር የሚል ነው በእኛ በፓርቲ ደረጃ አቅጣጫችን ማለት ነው።
አንድ ግን የኢትዮጵያ ሕዝብ ሳይነጋገር የተግባባበት ኮሮጆ ቦታ ሳይሄድ ቅቡልነት የሰጠው ተግባር እዚህ ሀገር ላይ በነገራችን ላይ በየትኛውም የኢትዮጵያ መንግስታት ዘንድ ያልታየ ማለት ነው። አደባባይ ተወጥቶ ለነ ዶክተር አብይ ቲም ለማ ለሚባለው ቡድን ቅቡልነት ሰጥቷል ይህ ህዝብ ምንም እንኳን ኮሮጆ ጋር ሳይሄድ። ስለዚህ ይሄ ህዝብ ምክንያታዊ ነው ማለት ነው ብለን እንውሰድ። ምክንያቱም አሰልቺ ከነበረው ስርዓት ተሸጋገረ፣ ቅቡልነት ሰጠ። ከዚያ በኋላ ደግሞ ነገሮችን አየና ይህን ቅቡልነት የሰጠ አካል እዚህ ጋር ደግሞ ቅቡልነት አልሰጥ ሲል ሊደመጥ አይገባም ወይ? የግድ ምርጫ መጠበቅ አለበት ወይ? እንደ አንድ ምክንያት ሲቀርብ ልክ ነው ወይ ብዬ ነው።
አሁን በየትኛውም አንተ ስለ አዲስ አበባ ብቻ አዲስ አበባ ስላለህ ወይም የአዲስ አበባ ጉዳይ ብቻ ያገባኛል ብለህ ስለምታስብ ሊሆን ይችላል ይሄን የምጠይቀው እንጂ አርሲ ውስጥ አቦምሳ ውስጥ እነዚህ ሰዎች አያስተዳድሩንም፣ በተለይ እከሌ እከሌ የሚባል ሰው እንዲህ እንዲህ ተጽዕኖ ያደረሰብን እንዲህ እንዲህ እያሉ በምዕራቡ የሀገራችን ክፍል ወደ ሁሉም ወለጋዎች ብትሄድ እነዚህ በህዝብ የተመረጡ አይደሉምና አያስተዳድሩንም የሚሉ ነገሮች ሁሉ ሁሉም ቦታ እየተነሱ ነው። እዛ ቦታ ብቻ ላይ አይደለም፣ አዲስ አበባ ላይ ብቻ አይደለም። ነገር ግን የራሳቸውን መንግስት አልመሰረቱም። እኛም እንደ ፖለቲካ ፓርቲ እዛ ውስጥ ጣልቃ ስንገባ አሁን ለሚቀጥለው ምርጫ ተዘጋጁ፣ በራሳችን ሰዎች እየተመራን አይደለም የምትሉት ተቀባይነት አለው። እኛም የምንቀበለው የምንጋራው ነገር ነው። ነገር ግን የራሳችሁ የሆነ ሰው በሚቀጥለው ምርጫ ለመምረጥና በራሳችሁ ሰው ለመተዳደር ተዘጋጁ። አገርን ወደ ሁከት መውሰድ አስፈላጊ አይደለም። አሁን ላለው መንግስት እውቅና ስጡና ለሚቀጥለው ተዘጋጁ። መንግስትንም ደግሞ በዚህ በኩል እንደ ካሁን በፊቱ ቀልድ የለም አሁን። ስለዚህ ስለ ምርጫ ጉዳይ ጠበቅ አድርገህ ያዝ። የዲሞክራሲ ምህዳሩን ሰፋ አድርጉት። ማንም ሰው ሊወዳደር በሚችለው ነፃ መስክ ይሄን ነገር ለማድረግ አሁኑኑ ዝግጅት አድርጉ፣ እግር መጎተት አያስፈልግም የሚለውን ለመንግስትም እንናገራለን፣ ለህዝቡም እንናገራለን። ይሄንን የምናደርገው እንደ ፖለቲካ ፓርቲ ራሱ ልንኖር የምንችለው አገር ስትኖር
ለእንደነዚህ አይነት ጥያቄዎች መልስ እየሰጡ ካልተኬደ ለእንደነዚህ አይነት ጥያቄዎች መልስ እየሰጡ ካልተኬደ እርስዎ አሁን ለሚሉት ምርጫስ እኮ በተገቢ ሁኔታ መድረስ አለመድረሳችን
ይሄንን መንግስቱ ነው መልስ መስጠት ያለበት። ህዝቡ ግን ብድግ ብሎ እኔ በቃ ከዚህ ይሄን መንግስት አልቀበለውም ሊል አይችልም። በሰላማዊ መንገድ ሀሳቡ መግለጽ ይችላል። ግን አማራጭ የሆነ ለምሳሌ መንግስት ማቋቋም አይችልም።
አማራጭ የሆነ መንግስት አልተቋቋመም።
አማራጭ የሆነ ለምሳሌ አዲስ አበባ ውስጥ ባላደራ ምክር ቤት የሚባለው አማራጭ ይመስለኛል።
መንግስት አይደለማ፣ ኮሚቴ ነው።
ኮሚቴ ማለት ውክልናው የኛ ነው። ለምሳሌ አሁን ያለው rhetoric እንደሚያሳየው
የመደራጀት መብቱን ተጠቅሞ ህገ መንግስቱ
የመደራጀት መብትማ የመደራጀት
ተደራጅቶ በጋራ ሆኖ
አዲስ አበባ ውስጥ እኮ እኛም አባላት አሉ፣ ነዋሪም ነን። እኔም የአዲስ አበባ ነዋሪ ነኝ።
ማንም አልከለከላቸውም ሲደራጁ።
አዎ፣ ማንም አልከለከለንም።
እነዚህ ሲደራጁ ለምን ይከለከላሉ?
ይሄ በፖለቲካ ፓርቲ መደራጀት ወይንም ደግሞ በሌሎች በ NGO፣ በህዝብ ማህበራት፣ በተለያዩ ነገሮች መደራጀት ይቻላል። ሲደራጅ አንተ ማን የምትባል ድርጅት ነህ? የፖለቲካ ዓላማ ምንድን ነው? አባላቶችህ እነማን ናቸው? ጽህፈት ቤትህ የት ጋ ነው?
ለምሳሌ
ብሎ እነዚህ ነገሮች ማወቅና
ማወቅ አለበት።
የማንነቱ የድርጅቱ ማንነትና ምንነት ፖለቲካ ፓርቲ ነው፣ ለትርፍ ያልተቋቋመ የእርዳታ ሰጪ ድርጅት ነው፣ ግብረሰናይ ድርጅት ነው ወይንስ ምን አይነት ድርጅት ነው የሚለውን እውቅና ማግኘት ይፈልጋል። ያ እውቅና ሁሉም ድርጅቶች ወስደው የሚሰሩት ነው። ያ እኮ ምንም የሚከለክል ነገር የለውም።
እሺ፣ ባልደራስ ኮሚቴ በዚህ ደረጃ ከሆነ ቄሮ የፖለቲካ ፓርቲ ነው? ምንድን ነው አደረጃጀቱ? ሊቀመንበር አለው? ጽህፈት ቤቱ የት ነው? ማን ነው እውቅና የሰጠው የሚለውንም ማወቅ የሚፈልጉ ሰዎች አሉ።
ማወቅ የሚፈልጉ አሉ። ቄሮ ማለት ወጣት ነው። ምንም ነገር እኮ የለውም።
እኮ አደረጃጀቱ ማን ነው የሚመራው?
ወጣት ማለት ደግሞ ነፃ የሆነ ምንም መሪ የለውም። ምንም መሪ የለውም።
እንዴት
ቄሮ ምንም መሪ የለውም። ለምሳሌ እኔ አንድ ትክክል ነው ብዬ የማስበውን የፖለቲካ ሀሳብ ሳራምድ ያንን የሚቀበል ከሆነ ይደግፈኛል፣ የማይቀበል ከሆነ ደግሞ ዝም ይላል። ስለዚህ ወጣት ነው። ቄሮ ማለት ወጣት ነው።
ቄሮን በቡድን የፖለቲካ እንቅስቃሴ ውስጥ አይተን እናውቃለን አይደል?
በቡድን ሌላ አካል በሚያሰማረው ነገር ውስጥ ሊኖር ይችላል። ማለት ጥሪ ይደረግለታል።
በቡድን ደረጃ ሲንቀሳቀስ እንዴት ነው እኮ እሱ። ስለዚህ ሰንሰለት አለ ማለት ነው ህቡ እስካልሆነ ድረስ። ስለዚህ አንድ ነፃ በሆነ ሀገር ላይ ይሄም አደረጃጀቱ፣ ጽህፈት ቤቱ፣ ሊቀመንበሩ፣ የሚመራው አካል፣ ምክንያቱም የሆነ ስም ለምሳሌ በዚህ ሀገር በለውጡ ላይ እንደውም በተለይ ብዙዎች ሲጠቅሱ የቄሮ ሚና የጎላ እንደሆነ ይታወቃል። በእርግጠኝነት በነጠላ የሆነ የግለሰቦች ወይም ደግሞ ሲጠራ እንደ አስተሳሰቡ እየመጣ የሚንቀሳቀስ አካል ይህን ያህል መስዋዕትነት ከፍሎ ይህን ያህል ለውጥ ሊያመጣ የሚችል አቅም ይኖረዋል ተብሎ አይታሰብም። አንድ ራሱን የቻለ አደረጃጀት ነው። ለምንድን ነው የማይገለጸው ነው?
የሆነ
ከፖለቲካ አስተሳሰብ ውጭ የሚሆን እሺ፣
አዎ፣ ድርጅቱ በወጣትነቱ ኢፍትሐዊነትን የሚዋጋ፣ የህዝቦች መብት ተደፍሯል ባለበት ሰዓት የህዝቦችን መብት በሰላማዊ መንገድ የሚያስከብር የወጣት ቡድን ነው ይሄ።
ይሄኛውም የአዲስ አበባዎች መብት ተደፍሯል፣ እኛ ሳናቅ ብዙ ነገር ሆኗል ብሎ የተነሳ አደረጃጀት ነው።
ውክልና አለን። አዲስ አበባን እኮ እኛ ነን የምንወክለው። ለምሳሌ እኔ ነገርኩህ አይደል፣ የአዲስ አበባ ነዋሪ ነኝ፣ ግን ተወክያለሁ የሚሉትን ሰዎች አላውቅም። ማወቅ በግል ደረጃ አውቃቸዋለሁ፣ ወዳጆቼ ናቸው። እንደውም መሪው በአንድ ወቅት ከእስር ቤትም አብረን ነበርን። ከእስር በኋላም አሜሪካን ሀገርም ተጋብዘን አብረን ሄደናል። ብዙ ንግግሮችን በተለያዩ መድረኮች ላይ አድርገናል። ብዙ ውይይቶችን አድርገናል። አብረንም መልካም ጊዜያትን አሳልፈናል። እኔ አላውቅም የምለው ስብሰባ ተጠርቶ ውክልና ሲሰጥ አላውቅም። በማን ድርጅት ምን ተብሎ እንደተጠራ አላውቅም ማለት ነው። ስለዚህ የአዲስ አበባ ውክልና አለኝ የሚለው ነገር አይሰራም። የፖለቲካ ፓርቲ ከሆነ የፖለቲካ ፓርቲ ከላይ የሚባል የፖለቲካ ፓርቲ ለምርጫ፣ ፖለቲካ ፓርቲ ደግሞ ለምርጫ መሮጥ አለበት። ለምርጫ ነው የሚሄደው። ምርጫ ላይ እስኪሳተፍ ድረስ ግን ፖለቲካ ፓርቲዎች የሚተዳደሩበትን ማናቸውንም ስራ ጠብቆ ነው መተዳደር ያለበት።
በዚህ ሀገር ግን የውክልና ሂደትና process ውስጥ የአዲስ አበባ ሕዝብ ለማወቅ ሁሉም የአዲስ አበባ ሕዝብ መውጣት አለበት እንዴ? ወይም እርስዎ ለምሳሌ እኔ አላቅም ሲሉ በውክልና አሰራር ውስጥ
ሰምቶ ላይወክል ይችላል። ሰምቶ ላይገኝ ይችላል። ሰምቶ ላይገኝ ይችላል። ይሄም ደግሞ እውቅና ባለው መንገድ ነው። ለምሳሌ ምርጫ ሲካሄድ፣ ማናቸውም ምርጫ ሲካሄዱ የፖለቲካ ፓርቲ ከሆነ ምርጫ ቦርድ መገኘት አለበት። ይሄ የታወቀ ነገር ነው። እኛም ምርጫ እናካሂዳለን። አመታዊም ይሁን periodic የሆነ ምርጫ እናካሂዳለን። በዛ ሰዓት ግን ምርጫ ቦርድ መገኘትና መታዘብ አለበት። ከዛ ውጪ የሚሆነው ማናቸውም አደረጃጀት።
ሌላ አንድ ከቢቢሲ ጋር እንደውም ካደረጉት ላይ ልጨምርና የምታገለው ለማንም ብሔር የበላይነት አይደለም። አሁን ባለው የሀገሪቱ የፖለቲካ ሁኔታ የኦሮሞ የበላይነት አለ ብለው ያስባሉ ወይ የሚል ጥያቄ ሲነሳሎት አለ ብዬ አላስብም ብለዋል። ዛሬስ ሀሳቡ ተመሳሳይ ነው ወይስ ተቀይሯል?
ተመሳሳይ ነው። እኔ ባለኝ data መሰረት ለምሳሌ ከሞላ ጎደል የመንግስት መስሪያ ቤቶችን፣ የፌዴራል መንግስት መስሪያ ቤቶችን ተዋጽኦ እከታተላለሁ።
ተዋጽኦአቸው የትኛው ከየት ብሔር እንደሆነ፣ ከየትኛው ቡድን እንደሆነ፣ ምን እንደሆነ ከሞላ ጎደል አውቃለሁ። በአዲስ አበባም ደረጃ ያንን እመለከታለሁ። አሁን በአዲስ አበባ ደረጃ በፖለቲካ ፓርቲ ደረጃ ይሁን በብሔረሰብ ደረጃ ያለውን ስብጥር ማየት ይቻላል። ከዚህ ተነስቼ አሁን ካለኝ data ላይ ተነስቼ ስመለከት አሁንም የኦሮሞ የበላይነት አለ ብዬ አላምንም። የበላይነት አለ የሚባለው ለምሳሌ ከህዝቡ proportion አንጻር በሚታይበት ጊዜ ከዛ proportion ዘሎ ጉልህ በሆነ number ቁጥር ዘሎ የሚሄድ ከሆነ የበላይነት አለ። ይሄ ተገቢ አይደለም። ማናችንም የምንዋጋው ነገር
አለ ብለው የሚያስቡ ሰዎች ለምሳሌ የእርስዎን ልንገሮት። እዚህ የቋንቋን የተመለከተ እዛ ባህል ማዕከል ላይ አቅርበውት በነበረ ሁኔታ ላይ አሁን የኦሮምኛ ቋንቋ status ኡ ተለውጧል። አዲስ አበባ ላይ በተለይ ለምን ተለወጠ? የፖለቲካ የበላይነት ስላለ የሚል ነገር እርሱ አቅርበዋል። የኢኮኖሚ የበላይነትንም በተመለከተ ለዛ status ለውጥ እንደሚያስፈልግም ገልጸዋል። እንደውም አንዳንዶች ያን ሲተቹ ለካስ ለዚህ ነው የበለጠ ለሚፈልጓቸው ሰዎች ቱጃር ለማድረግ ታስቦ ነው። ከዚህ አኳያ በእርግጠኝነት አዲስ አበባ አስተዳደር ማለት እንግዲህ ስራው የሚሰራው በክፍለ ከተሞች ደረጃ ነው። በክፍለ ከተሞች ደረጃ የሚሆን በከተማ ደረጃ እንደዚሁም በፌዴራል መስሪያ ቤቶች ደረጃ አሁን እርስዎ በሚሉት አግባብ ነው ወይ፣ በትክክል የተጠና data ነው ወይ ያሉት? ራስዎ ስለ ቋንቋ በጻፉት ጥናት ላይ ይህን አላረጋገጡም ወይ?
Okay፣ ይሄ ምናልባት እኔ ያለኝን data ልሰጥህ እችላለሁ። በወረዳ ደረጃ፣ በክፍለ ከተማ ደረጃ፣ በአጠቃላይ በአመራር ደረጃ በአዲስ አበባ ውስጥ አሁንም የበላይነትን ይዞ ያለው ኦሮሞ አይደለም። ይሄ recent የሆነ data የሚያመለክተው ነው። ዝም ብለን የምናወራው ነገር ሳይሆን ማለት ነው። በሌላም አንጻር በምንመለከትበት ጊዜ አንድ ለምሳሌ የኦሮሞን ብትወስድ percent ኡ ምን ያህል ነው ከዚህ ሀገር ሕዝብ? በዛ መጠን representation አለው ወይ ነው። ከዛ representation በላይ የሚሄድ ከሆነ ያ እኔ የምታገለው አንተም ሌላውም የሚታገለው ነው። ምክንያቱም
አይ፣ አሁን ባለው እርሶ እሱማ የእርሶ አስተሳሰብ ነው።
የአስተሳሰብ ብቻ አይደለም።
እኔና እርሶ አሁን ይህንን representation ኑን የምናጠናው ወይም የምናሄሰው በይሄኛው ስርዓት በሚከተለው ፖሊሲ ነው። በ representation ኑ ልክ ብሎ ስለማያስብ፣ በቁጥሯቸው ልክ ብሎ ስለማያስብ የራሱ የአሰራር ስርዓት አለው በኢህአዴግ። ከሱ አኳያ ነው። የእርሶ አስተሳሰብ ገብቶኛል። ካለው ቁጥር አኳያ እሱ እናንተ መንግስት ስትሆኑ በምታወጡት ፖሊሲ ልታካትቱት ትችላላችሁ። አሁን ባለው መንግስት አሰራር ታሳቢ አድርገው ብዬ ነው።
እና ይሄ አስተሳሰብ ልክ አይደለም ነው አንተ የምትለው?
ቁጥር እየታየ ቁጥር እየታየ አይደለም የሚመደበው ብዬ ነው።
አንተ ሲመስልህ?
በብዛት ልክ ሳይሆን ራሱ የተቀመጠ
ዲሞክራሲ ማለት ምን ማለት ነው ታዲያ? ዲሞክራሲ ማለት እኮ fair የሆነ representation ነው። ባለው መጠን መወከል ነው።
ልክ ነው።
ይሄ ልክ አይደለም ከተባለ የሌላ ሙግት ነው። በዛ መጠን ኦሮሞ ዛሬ በሀገሪቱ ውስጥ ካለው ቁጥር አንጻር የበለጠ ውክልና ካለው ይሄ ተገቢ አይደለም። ይሄ ተገቢ አይደለም። ምን ማለት ነው? ይሄ የሌላውን ውክልና ወስዷል ማለት ነው። ስለዚህ ተጽዕኖ አሳድሯል ማለት ነው። ይሄ ማንም ሰው ሊዋጋውና ሊታገለው የሚገባው ነገር ነው። Expense of another፣ በሌላ ኪሳራ ነው። ሌላ ያጣ አለ ማለት ነው። እሱ የወሰደውን ቦታ ሌላ ያጣ አለ፣ ውክልና ያጣ አለ ማለት ነው። ስለዚህ ይሄ የሚያስኬድ አይደለም።
እና የእርሶ ታዲያ ከየት መጣ? አሁን status ኡ ወደ ላይ የወጣው ገበያ ስላለው ነው።
ቦታው በቁጥሩ ልክ በፊት ከነበረበት ሁኔታ አሁን ዛሬ የተሻለ በመሆኑ ነው representation ኑ ማለት ነው እንጂ አሁንም በቂ የሆነ ውክልና አለው ብዬ አልገምትም እኔ።
አሁን ፖለቲካው
ምክንያቱም ማየት እንችላለን። ውክልና ማለት እኮ በአንድ ነገር አይደለም፣ በአንድ ነገር ብቻ አይደለም፣ በሁሉ ነገር ነው። ለምሳሌ ሬዲዮ አለ አይደለ እንዴ? አሁን የምንናገርበት ቴሌቪዥን አለ። ስንት የኦሮሞ ቋንቋ ቴሌቪዥን አለ አሁን? ይሄ እኮ ውክልና ነው። Institutional support የምንለው ይሄ ነው። ቋንቋን በማሳደጉ ረገድ ስንት ቴሌቪዥን አለው? ይሄ ቴሌቪዥን ምን ያህል ሰዓት ያስተላልፋል በዚህ ቋንቋ? በአማርኛ 100 ሰዓት የሚያስተላልፍ ከሆነና በኦሮምኛ 6 ሰዓት የሚያስተላልፍ ከሆነ ይሄ representation ኑ ልክ አይደለም፣ ተገቢ አይደለም።
ለዚህ ነው አሁን እኛ ውክልና በምንልበት ጊዜ በእያንዳንዱ ቢሮ ውስጥ ውክልናው ምን ይመስላል? በሚዲያዎች ውስጥ ውክልና ምን ይመስላል? በቲያትር ቤቶች ውስጥ ውክልናው ምን ይመስላል? በባህል ማዕከላት፣ በስፖርት ማበልጸጊያ ስፍራዎች ምን ያህል ውክልና አለው? ይሄ እኮ balance ኡን መጠበቅ ያለበት ነገር ነው። ምክንያቱም የአንድ ሀገር ህዝቦች ነን። በቁጥራችን ልክ መወከል አለብን። የኔ ነው የምንለው ነገር ሊኖረን ይችላል። ምክንያቱም አገሪቱ የኔ ነው የምንለው የሁላችን ስትሆን ነው። ያን ጊዜ ነው የምንከባበረው፣ እውነተኛ ወዳጅነትም የምንፈጥረው።
እርስዎ ለእኩልነት ነው የሚታገሉት ለበላይነት ነው?